እንዴት ናችሁ ያጀማ? ማነው ሁሉ ሰላም። ይሄ አሁን በምስሉ ላይ የምትመለከቱት እንግዲህ በስልጤ ዞን ሁልባራግ ወረዳ ሀቡሌ የሚባል አካባቢ፣ ወደ አጫሞ ወደ ሀቡሌ የሚባል አካባቢ ነው። ዳገቱ በጣም ትልቅ ዳገት ነው። እንደሚታወቀው እዛ ስር አካባቢ በጣም ከፍተኛ ቁጥር ያለው ህዝብ አለ። የመንሸራተት ችግር አጋጥሟል። እዛ አካባቢ የሰው ህይወት ወይም ንብረት የወደመበት ሁኔታ ባይኖርም የወረዳው ትልልቅ አመራሮችም እዛ ቦታ ተገኝተዋል፣ አይተውታል። በጣም ያስፈራል። እዛ አካባቢ ያለው ህዝብ እስከ በስርስሩ ያለው አጠቃላይ ህዝብ ይሄ ዳገት በጣም አስፈሪ ነው። ምናልባት ያያችሁ ሰዎች ታውቁታላችሁ። ጥንቃቄ ማድረግ ነው። በተመሳሳይ ሙጎ አካባቢ ዳገት ስራ ያሉ ቤተሰቦች፣ ስልጤ ልጆች፣ ሌሎቹም አሉ። ሙጎ አካባቢ፣ እንስላል፣ አልቾ ዳገታማ አካባቢዎች በስርስራቸው በሚገርም በሚያሳዝን ሁኔታ ከባባድ የሆኑ ዳገቶች፣ ተራራዎች ስር ሰው ህዝብ አለ ሰፍሯል። እዛ ያርሳሉ። ያው ከመሬቱ ጋር በተያያዘ እዛ አካባቢ ስለሚኖር በስልጤ ዞንም ሆነ በሌሎች ዞኖች፣ ወረዳዎች፣ ክልሎችም ላይ እንዲህ አይነት ዳገት ባለባቸው አካባቢዎች የህዝቦችን እንትን አቀማመጥ ማስተካከልና ለጊዜው ዝናባማ በጣም ንፋስ ዝናብ በጣም እየዘነበ ስለሆነ ጥንቃቄ ማድረግና ከዛ አካባቢ መራቅ ያስፈልጋል። ሁለተኛ ደግሞ ዱዓ ማድረግ ያስፈልጋል። ወደ አላህ መመለስ፣ ሽማግሌው የሽምግልና ስራውን በስርዓት እንዲያደርግ፣ አላህን እንዲለምን፣ ቃሪ ሼኮች እንዲያስቀሩ በስርዓት፣ ወጣቱም የወጣትነት ስራውን፣ ምሁሩም የምሁርነት ስራውን፣ ሁሉም ስርዓት አላህ በሚያዘን መሰረት ሁሉም በአግባቡ ሊሰራ ይገባል። ዱዓ ማድረግ ነው። ዱዓ ማድረግ ነው። አላህ ሀገራችንን ሰላም ያደርጋት። ይሄ የሚሰማውን ነገር በየቦታው አላህ ያብርደው። ዱዓ አድርጉ። እንግዲህ ይሄ ዳገታማ አካባቢዎች ሲባል እንደገና ከአምብርቾ እስከ ላይ ያለው እስከ ዙሪያው ያለው እስከ ሻሾጎ ድንበር ያለው የሚመለከተው አካል እንዲሁም ማህበረሰቡ ራሱ ራሱን እንዲጠብቅ፣ እንደዚህ አይነት ነገር እንዲጠብቅ፣ ዝናብ በጣም በሚነፍስ በሚዘንብ ጊዜ ከእንደዚህ አይነት ቦታዎች የማራቅ ስራ ቢሰራ የሚል ሀሳብ ነው ያለኝ። አላህ ከይሩን አሰማን። ያለውን ነገር ተከታትለን እናሰማችኋለን ማለት ነው። ዱዓ አድርጉ።